ጳጉሜ 5 ላይ ደርሰናል። ጳጉሜ 5 ደግሞ እጅግ በጣም ብዙ ትምህርት የምትማሩበት፣ ነፍሳችሁን የምታጠነክሩበት ደስ የሚል ታሪክ ያለበት ነው። ዛሬ ጳጉሜ 5 በ4 ዓመት አንድ ጊዜ ጳጉሜ 6 መታ ጓደኛ የምትሆናት ነው። መጨረሻ እኔም ብላ ብታስብም ግን ደግሞ በ4 ዓመት አንዴ ጓደኛ ታገኛለች እና የጳጉሜ 5ን በረከት ደግሞ እስቲ እንካፈል፣ ታሪኩን እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። እንኳን አደረሳችሁ ለጳጉሜ 5 ቀን። እንግዲህ ዛሬ ጳጉሜ 5 ስንክሳር ምን እንደሚል እናነባለን። ነገ ደግሞ መስከረም ነው። ዛሬ ዋዜማ ነው። እጅግ በጣም ደስ ይላል። መስከረም 1 በዓሉ ምን እንደሚመስል ወይም አውደ ዓመቱ በዓመት አንድ ጊዜ እየጠበቀ እየመጣ የሚታይ በጣም ብዙ የሚለዋወጡ ነገሮች አሉ። አሁን ደግሞ እንግዲህ እንዳየነው ወቅቱን ጠብቆ ሊመጣ የሚችል ችግርና መከራ ስቃይ እንዳለ፣ ከዛም ባለፈ ደግሞ 2014 አባቶቻችን በተናገሩት መሰረት እጅግ በጣም ልንጸልይ ልንጾም የሚገባበት ጊዜ፣ በቀደም live ፕሮግራም ላይ እንደነገርኳችሁ አባቶች እጅግ በጣም ልታለቅሱና ልትሰግዱ ንስሐ ገብታችሁ ተዘጋጅታችሁ መቼ በስንት ሰዓት እንደምትመጡ ስለማይታወቅ ተዘጋጅታችሁ ጠብቁ ብለው ያሉበት ዓመት ነው። ይህንን በተናገርኩኝ ማታውኑ ግብፅ እና ሱዳን መሳሪያዎቻቸውን፣ ታንኮቻቸውንና የተለያዩ ጦር መሳሪያዎቻቸውን ወደ ኢትዮጵያ ድንበር ጥግ እጅግ በጣም አስጠግተው ማምጣታቸውንና ጦርነት ሊፈጠር እንደሆነ እየሰማን ነው። ስለዚህ አሁን የምንናገራቸው ነገሮች ከመሬት ተነስተው እንዳልሆኑ እንድትረዱ እፈልጋለሁ። አባቶች የምንላቸው በተለይ በተለይ እነዚህ ሰባኪያንን ብለው ወይም መምህራንን ብለው በየቤተክርስቲያኑ መድረክ ላይ ወይም ዩቲዩብ ላይ እናስተምራለን ብለው የሚያስቡ ሰዎች፣ በተለይ መድረክ የተሰጣቸው ካባ ለብሰው ኑ እናስተምሩ እስቲ እገሌ የሚባል ሰው በረሃውያን፣ እገሌ የሚባል ሰው ባህታውያን፣ እገሌ የሚባል ሰው እንዲህ አይነት ትንቢት ይናገራልና ምን ትላለህ በዚህ ጉዳይ ወይም አባ ምን ይላሉ በዚህ ጉዳይ ተብሎ ሲጠየቁ እነዚህን ተናጋሪዎች ወይም እግዚአብሔር እንዲህ ይላል ብለው የሚናገሩትን ሰዎች የሚናገሩ መልሰው እነዛን ሰዎች የሚተቹት ሰዎች እስቲ አሁን እንግዲህ የሚፈጠረውን ነገር አብረን እናያለን። ምክንያቱም እነዚህኞቹ ትንቢት ሲናገሩ እነዚህኞቹ ደግሞ ምን ይላሉ? ወቅቱን ጠብቆ የሚነገር ትንቢት አያስፈልግም፣ ሁኔታውን እያዩ የሚናገሩ ሰዎች አያስፈልጉም ብለው በቀጥታ የሚናገሩት ነገር ለመተቸት ይሞክራሉ። እና ግን ደግሞ ነገሮች ካለፉ በኋላ የዛሬ 50 ዓመት፣ የዛሬ 70 ዓመት፣ የዛሬ 40 ዓመት ኃይለ ሥላሴ ከስልጣን ሊወርዱ ሲሉ አንድ ባህታዊ ከጫካ ወጥተው እንዲህ ብለው ተናግረው ነበረ ይባላል ተብሎ በመድረክ ላይ ራሱ ይናገራል። እና ዘመናት ካለፉ በኋላ እንደ ስብከትና እንደ ታሪክ ማውራት ወይም አባቶች ትክክል ናቸው ብሎ ለማውራት አንደኞች ነን። ባለንበት ዘመን ግን ዘመኑ ዋጅቶ አባቶች ከእግዚአብሔር መልእክት ተናግረው እባካችሁ ራሳችሁን ጠብቁ፣ ንስሐ ግቡ ብለው ለመናገር የሚናገሩትን ነገር ለመተቸት ደግሞ አንደኞች ነን እና እጅግ በጣም የምናሳዝን ፍጥረቶች ሆነናል። እስቲ ስንክሳሩን ካነበብን በኋላ ትንሽ የምንመካከራት ጉዳይ ትኖራለች ብዬ አስባለሁ። ስንክሳሩን በደንብ አዳምጡ። እግዚአብሔር ከቅዱሳን በረከት ረድኤት ያሳድርብን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 5 በዚች ቀን ንጹሕ ድንግል አባት ከምስር አገር ወይም ከግብፅ ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስናን ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና የአባ ዮሐንስ ሐጺርን በዓት ውስጥ ሆኖ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናትም ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተክርስቲያን ላይ ሊቀ ዲያቆን አድርገው ሾሙት። የደግነቱም የትሩፋቱም የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር ወይም በግብፅ አገር ላይ ኤጲስቆጶስነትን ሾሙት። በሹመቱ ወንበር በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸል አላለም ነበር። ሕዝቡንም ሁልጊዜ ያስተምራቸው፣ መጽሐፍትንም ያነብላቸው፣ ከነሱም ስውር የሆነውን ይተረጉምላቸዋልና።
ኃጢአትን በመስራት የሚኖሩትን ይገስጻቸዋል። በንስሐ እስከሚመለሱ ሥጋው ደሙን ከመቀበል ያርቃቸው ነበረ። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞም ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ሥጋውና ደሙን ለማክበር በንጽህና እግዚአብሔርን በመፍራት ሁላችሁም ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማረ ልብሶቹም ገነዙት። ታላቅ ልቅሶንም አለቀሱ። በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን አሜን። ምዕመናን፣ ይህ አባት ቅዱስ አባ ያዕቆብ በቅዱስ ዮሐንስ ሐጺር ትህትና በተገለጸበት ገዳም በዮሐንስ ሐጺር ገዳም ከልጅነቱ ጀምሮ መነኩሴ ለመሆን ከመፈለጉ የተነሳ በዛች ዮሐንስ ሐጺር በዓት በነበረበት፣ ያው ብዙዎቻችሁ ዮሐንስ ሐጺር ሲባል ፊልሙን ነው የምታውቁት። ፊልሙም የተሰራው በትክክለኛው በአባታችን በአባ ዮሐንስ ሐጺር ቦታ ላይ ነው እና ግን እዚህ ወደ ገድሉ ስንመጣ ግን አባ ዮሐንስ ሐጺር ሊደርቅ ማን ነው ሊበቅል የማይችልን እንጨት ተተክሎ አባ ቢመዋ እስቲ ይሄንን እንጨት ውሃ ጠጣና ታዛዥነትን እናያለን ብለውት ነበረ። እሱን ታዛዥነቱን ለማሳየት የ5 ሰዓት መንገድ እየተመላለሰ ጠዋት ተነስቶ ማታ ያችን እንጨት ውሃ እያጠጣ ዛፏን አብቅሏታል፣ ወይም እንጨቷ እንደ ዛፍ ሆናለች እና የትህትና ዛፍ ብለው አባ ቢመዋ በጣም ደስ የሚል ስም ሰጥተዋታል። እሳቸው አውቀው ይሰድቡት ነበረ። ሂድልኝ ከዚህ፣ አንተ ክፉ ሰው ነህ፣ አንተ አትረባም፣ አንተ መነኩሴ መሆን አትችልም እያሉ ያንቋሽሹት ነበረ። ግን ዞር ብለው አቤቱ ጌታዬ ሆይ ይቅር በለኝ፣ ይህንን ሰው ማንቋሽሸው ምን ያህል ለምንኩስና ያለውን ፍላጎት ለማወቅ ነበረ ብለው ተናግረው ነበረ። አባ ዮሐንስ ሐጺርም ገና በወጣትነት ጊዜውም የምንኩስናን ስርዓት ለመቀበልና መነኩሴ ለመሆን ፍላጎት ስለነበረው አሸንፏል፣ ድል አድርጓል። በምን? በትዕግስት፣ በትህትና፣ ራስን ዝቅ በማድረግ አጥፍቻለሁ፣ በድያለሁ፣ ይቅር በሉኝ እስከ ማለት። ጅብ በጣም ከባድ እንስሳ ነው። እንግዲህ አስቡት፣ ጅብን መቅረብ በጣም ከባድ ነው። ጉልበቱ የአምስት ፈረስ ጉልበት ነው የሚባለውና ጅብን የሚያክል ፍጥረት ማግባባት መቻላቸው ገና በዛ ጊዜ በትህትና እንስሳትን መግራት መቻላቸው ራሱ ትልቅ ነገር ነው። ሌላው ይህ አባታችን አባ ያዕቆብ በዚህ ቦታ ላይ ነው እንግዲህ ተመልሶ እሱም እንደሳቸው በወጣትነቱ መነኩሴ መሆን የፈለገው። ከዛም እዛ ቦታ ላይ ሱባኤ ሲይዝ እግዚአብሔር በጣም ብዙ ታምራትን በእሱ ላይ አድሮ በድቁና ከተሾመ በኋላ ሕዝቡን የሚያስተምርበት የሚተረጉምበት እጅግ በጣም ደስ የሚል እውቀት ሰጥቶት ነበረ ነው። ሌላው በወቅቱ ሹመት ከተሰጠው በኋላ የበለጠ ጾምን ጨመረ። እንግዲህ በበዓቱ ሆኖ ይጸልይ የነበረውን ጾም ልክ ጳጳስ ሆኖ በግብፅ ላይ ወይም በምስር በምትባለው ሀገር ጳጳስ ሆኖ ከተሾመ በኋላ የበለጠ ጾሙን ጨመረ፣ ራሱን አደከመ። ስለ ሕዝቡ ይጸልይ ነበረ፣ ሕዝቡንም ያስተምር ነበር፣ ያልገባቸውን ይተረጉምላቸዋል። ከዛም ካህናቶቹና ዲያቆናቶቹ እንዲህ ይላቸዋል፣ በስጋው ደሙ ላይ ቸልተኝነትን አቁሙ አላቸው። ለምንድን ነው ይሄን የተናገረው? ስለነበረ ነው። አስቡት፣ በኢትዮጵያም ብቻን ያለው ብላችሁ ልትሉ አትችሉም። በሁሉም ሀገር ላይ አገልጋዮች አስቸጋሪዎች ናቸው። ስለዚህ አባታችን አባ ያዕቆብ ለካህናትና ለዲያቆናት ለአገልጋዮች ስጋው ደሙን ቸል አትበሉ እንዲህ ነው የሚለው። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞም ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ስጋውና ደሙን ለማክበር በንጽህና እግዚአብሔር በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው ይላል። ይሄ ከደማችሁ ንጹሕ ነኝ ማለቱ እንግዲህ ሊሞት ተቃርቧል፣ ታሟል፣ ሊያርፍ ነው። ስለዚህ እጅግ በጣም ጽኑ ሕመም በመታመሙ እንደማይተርፍ ደግሞ ያውቃል። በቅድስና ሕይወትም ያሉ አባቶች እንደሚሞቱ ያውቃሉ። እንዲያውም እኚህም አባትና አንድ አባት አሉ፣ ጻድቅ አባት፣ ስማቸው ለጊዜው አላስታውስኩትም። ተዘገጃጅተው ተሰነዳርተው ጌታ ሆይ አሁን እንድታሳልፈኝ እፈልጋለሁ ብሎ ሲሉት ጊዜ ነፍሳቸው ከስጋቸው ተነጥላ ስትወጣ ያዩ ነበረ። በትክክል መሞት እንደሚፈልጉና ራሱ ግን እግዚአብሔር መጥቶ ነፍሳቸውን ከስጋቸው እንዲለያቸው ሲፈቅዱ ምንም አይነት ሕመም ስቃይ ሳይኖራቸው ነፍሳቸው ከስጋቸው ስትለይ ያዩ ነበር። እኚህ አባት ደግሞ እንደሚሞቱ እርግጠኛ ስለሆኑ ተሰነዳርተው እጃቸውን መስቀል አማተቡ፣ መስቀል እያደረጉ ካህን እንደሚቀበረው ማለት ነው። እንግዲህ የዲያቆናት ቀብር ማነው ግንዘት፣ የካህናት ግንዘት ራሱ የቻለ ግንዘት አለውና ካህናት አባቶቻችን ልክ እዛ እነሱ እንደሚፈቀድላቸው ሆነው ዓይናቸውን ከደኑ፣ በዛው ነፍሳቸው አረፈች። ይሄ እጅግ በጣም መታደል ነው። በቃ እንደሚሞቱ መልአከ ሞት አጠገባቸው ቆሟል ማለት ነው። እንዲያውም መልአከ ሞት ሳይሆን መልአከ ሕይወት ነው አጠገባቸው ያለው ማለት ነው። ምክንያቱም መልአከ ሞት እያጣደፈ ነው የሚወስደው፣ እያንቀዠቀዠ ነው የሚወስደው። እጅግ በጣም ትልቅ ልዩነት አለ በመልአከ ሞትና በመልአከ ሕይወት። ቅዱሳን በሚሞቱበት ሰዓት ጭራሽ መልአከ ሞት እንዲያውም እዛ ቦታ ላይ አይኖርም። ከገነት አንዲት ቅጠል አምጥተው ያችን ቅጠል ሲያሸታቸው ይላል ብዙዎቹ በገድላት ላይ ስንሰማ፣ ከገነት አንዲት ቅጠል አምጥተው አፍንጫቸው ላይ ሲያስቀምጥ ያችን ቅጠል ሲያሸታቸው ነፍሳቸው ከስጋቸው ትለያለች። ያች ቅጠል ከገነት ውስጥ ያለች ቅጠል ናትና ይችን እጽ ወይም ይችን ቅጠል ቅዱሳን ነው ይዘው የሚመጡት። ድንግል ማርያምና ኢየሱስ ክርስቶስ ናቸው መጥተው ይህንን የሚያደርጉት። ብዙ ቅዱሳን ላይ ሰምተናል። ወደዚህ ስንመጣ እኔ ከደማችሁ ንጹሕ ነኝ ያለበትን ምክንያት ልናገር። ይህ ጻድቅ ይህ አባት እኛ አባት በገዳም ውስጥ ወይም በዛ ቤተክርስቲያን ውስጥ እጅግ በጣም ከበድ ያለ ችግር ያዩ ነበረ ማለት ነው። ገምቱ እስቲ። ስጋ ወደሙን ቸል አትበሉ፣ በቅንነትና በስነ ስርዓት ሆናችሁ በፍርሃት ሆናችሁ እግዚአብሔርን በመፍራት አገልግሉ፣ ሕዝቡን አገልግሉ፣ ስጋ ወደሙ ላይ በጣም ጥንቃቄ አድርጉ ብሎ የተናገሩት ያዩት ክፍተት ስለነበረ ነው። በጣም ብዙ ጊዜ በማገልገል አገልጋይ ቸልተኛ ይሆናል፣ ታካች ይሆናል። እንደ መስሪያ ቤት ነው የሚቆጥረው፣ እንደ ድርጅት ደሞዝ እንደሚቀበልበት ድርጅት ነው የሚቆጥረው። አሁን ባለንበት ጊዜማ ተውት በቃ ቀብር ስነስርዓት ለማስፈጸም፣ ፍትሃት ለማድረግ፣ ቤተክርስቲያን መጥቶ ኪዳን ለማድረስ፣ ቅዳሴ ለመቀደስና ስጋው ደሙን ለማዘጋጀት ወይም ለመፈተት ወይም ደግሞ በቃ አንድ አገልጋይ በቤተክርስቲያን ውስጥ የሚያገለግለው ከዚህ ከጽሕፈት ቤቱ ውጭ ያለውን የመንፈሳዊ አገልግሎት መንፈስ ቅዱስ ወርዶ አብሯቸው የሚያገለግልበትን አገልግሎት ሲያገለግሉት ይረሱታል። መንፈስ ቅዱስ አብሯቸው እንደሆነ እግዚአብሔር እዛ ቦታ ላይ እንዳለ ይረሱታል። ሐሜት ያማሉ። ሞባይል እየጎረጎረ ቅዳሴ የሚቀድስ ዲያቆን አውቃለሁ እኔ። ሞባይል እየነካካ እንደዚህ ብሎ ተሸፍነው እንዲህ ብሎ እንደዚህ እያሙ እየተነጋገሩ ሐሜት ውስጥ ሆኖ ቅዳሴ የሚቀድሱ አሉ። ማዕጠንት የሚያጥኑ የሚሆኑ ምንም ይሁኑ ብዛ ቤተ መቅደሱ ታቦቱ አጠገብ እኮ ነው። እና እጅግ በጣም ነው የሚያሳዝነው። ወረብ ማህሌት ውስጥ በጣም ኃይለኛ ወረብ እየተወረበ ቁጭ ብለው በጣም ከባድ ቀደዳ የሚቀዱ አባቶች አሉ። ያወሩ፣ ይነጋገሩ፣ ይጫወቱ፣ መንፈሳዊ ነገር ሊያወሩ ይችላሉ። ግን ሕሊና ነው የሚያውቀው፣ እሱን ልባቸው ነው የሚያውቀው። ምን ምን አውርተው ይሆን? እኛ በተለይ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ቋንቋ በቤተ መቅደስ ውስጥ ምን ሊያወሩ ይችላሉ ብላችሁ ታስባላችሁ? እና የሃይማኖታዊ ስርዓት ላይ ሆነው በተለይ ስጋ ወደሙን በተመለከተ ወረብ ላይ እንኳን ምናልባት ለእረፍት ሲቀመጡ ስለ ወረብ ሊያወሩ ይችላሉ፣ መንፈሳዊ ነገር ሊያወሩ ይችላሉ፣ ስለ ቤተክርስቲያን ሊያወሩ ይችላሉ ወረብ ላይ። እዚህ ግን ቅዳሴ ስርዓት ላይና ማህሌት ላይ ግን እጅግ በጣም ከባድ ነው። ማነው ሰዓታት ላይ፣ ቅዳሴ ስርዓት ላይ፣ ኪዳን ላይ የሚባሉት ነገሮች ላይ እጅግ በጣም ከባድ ነው። ስለዚህ ከስጋ ወደሙ ጋር በተገናኘ ቸልተኝነት አለ። ቅዳሴ በመቀደሱ ግዳጅ ስለሆነበት ብቻ ቁርባን የሚቆርብ ግን ከወጡ በኋላ ከቆረቡ በኋላ ደግሞ ውጭ ወጥተው ቁርባኑን የሚያረክሱ ዲያቆናት አላጋጠማችሁም? ይሄን አላያችሁም? ባይናችሁ ግዳጅ ሆኖባቸው ይቀድሳሉ፣ ይቆርባሉ። ከቀደሱ መቆርባቸው ግድ ነው። ግን ደግሞ ወጥተው ደግሞ ያው ግዳጅ ስለሆነባቸው ወጥተው ደግሞ የት እንደሚገኙ አስቡት። ወይ ጠላ እየጠጡ ወይ ጠጅ እየጠጡ ወይ አላስፈላጊ ከዝክር ጋር በተገናኘ ከተለያየ ነገር ጋር በተገናኘ እጅግ በጣም ከባድ የሆነ መቅሰፍት ውስጥ የሚገኙ አገልጋዮች አሉና ይሄንን ነገር ነው እኚህ አባት የሚናገሩት። እባካችሁ እኔ ከደሙ ንጹሕ ነኝ አሉ። ከእናንተ ደም ንጹሕ ነኝ አሉ። አሁንም አባቶቻችን ይሄን እየተናገሩ ነው። አቤቱ ጌታ ሆይ እንደገና ደግሞ ያለ ንጽህና ሆኖ ስጋው ደሙ ሊቀበሉ የሚፈልጉትን ሰዎች ከስጋው ደሙ ያርቆ ነበረ። አያችሁ፣ በድፍረት ስጋው ደሙ የሚቀበሉ ሰዎች ነበሩ ማለት ነው። በድፍረት አሁን ይሄ ዝም ብሎ አይደለም የተጻፈው። ኃጢአት በመስራት የሚኖሩትን ይገስጻቸዋል ይልና በንስሐ እስከሚመለሱ ከስጋው ደሙ ከመቀበል ያርቃቸው ነበረ። አሁን ምን ያዩ ነበረ? ስጋው ደሙ ሳይቀበሉ ንስሐ ገብተው ግን ቁጭ የሚሉ ሰዎች ነበሩ። እንዲሁም ደግሞ ንስሐ ከገቡ በኋላ ስጋው ደሙን ለመቀበል በድፍረት የሚመጡ ሰዎችም ነበሩና በትክክል አንድ ሰው ስጋው ደሙን ለመቀበል ንስሐ ከገባ በኋላ ትንሽ በሃይማኖቱ መገራት አለበት። በሃይማኖቱ ትንሽ የሆነ ነገር መሆን አለበት። አንድ ቤተክርስቲያን መመላለስ 6 ወር 5 ወር ያክል ስለ ሃይማኖቱ ስርዓት ማወቅ አለበት። ግን ስጋው ደግሞ ለመቀበል ፍላጎት እያላችሁ በቂ ባልሆነ ምክንያት፣ በቀደም በ live እንደተነጋገርነው፣ በቂ ባልሆነ ምክንያት ከስጋው ደግሞ እንድትርቁ የሚያደርጉ አገልጋዮች ወይ ደብተራ ናቸው፣ ወይ ቅብአት ናቸው፣ ወይ እውቀት አንሷቸዋል። እኔ እንዲያውም ሳስበው በአንዱ ሀገር የሚኖረው ካህን አንዱ ሀገር ከሚኖረው ካህን ጋር ከባህላቸው ጋር እያስተሳሰሩ አመለካከታቸው ራሱ ተለያይቷል ብዬ ነው የማስበው። በስጋው ደሙ ላይ ህዝቡ በእምነቱ በልጧቸዋል። በስልጣን ነው እንጂ የሚበልጡት ህዝቡ በእምነት በለጣቸው። አባቶችን በእውቀት ራሱ በልጧቸዋል። ያዳምጣል፣ ያውቃል፣ ያነባል። እኛ የምናስተምሩ ሌሎችም አባቶች የሚያስተምሩትን እኛም የምንማራቸው ነገሮች አሉ። ክብረ ክህነት የሚባል ትምህርት አለ በማህበረ ቅዱሳን ውስጥ። የሚገርማችሁ ነገር እጅግ በጣም ደስ የሚል ትምህርት፣ ብዙ ነገሮችን ታገኙበታላችሁ በቦታው ላይ። በተግባር ግን አንድም ቦታ ተፈጽሞ አያውቅም። አንድም ቦታ የክብረ ክህነት ከክህነት ጋር በተገናኘ እንደው ህጉ እስኪመስል ድረስ ካህንና ገንዘብ፣ ካህንና አሁን የማወራችሁ ነገር በጣም የተሳሰረ ነገር እስኪመስል ድረስ አብሮ ነው የምታዩት። የትም ቦታ ስትሄዱ አብሮ ከባዕድ እምነት ወደ ኦርቶዶክስ፣ ከባዕድ አምልኮ ከሌላም እምነት የመጡ ወደ ኦርቶዶክስ የመጡትን ምዕመናን መንከባከብ አይችሉበትም አባቶች። መንከባከብ ማለት አዲስ ነው፣ ምን ሊሆን፣ ይሄንን ሰው እንደዚህ ብዬ ማስደንገጥ የለብኝም፣ ቢያንስ እንኳን መጥቶ ስጋው ደግሞ እንዲቀበል አንድ የሆነ መስዋዕትነት መክፈል አለብኝ ብሎ ለአንዲት ነፍስ እንኳን መራራት የሚባል ነገር የለም። እና እጅግ በጣም ነው በአሁኑ ሰዓት የተደበላለቀ ስልጣነ ክህነት ነው እያየን ያለ ነው። ክህነቱ አይደለም ወይም ስልጣኑ አይደለም ችግር ያለበት፣ ክህነቱን የተቀበሉት አባቶች ያላቸው እውቀት ነው። አምስቱን አዕማደ ምስጢር ያውቃሉ እንጃ ህጉ ይላል። አንድ ካህን ክህነቱን ከመቀበሉ በፊት አምስቱን አዕማደ ምስጢር ቢያንስ እንኳን ማወቅ አለበት። ከዛ ባለፈ ደግሞ የንስሐ ህይወት፣ ሰዎችን ወደ ንስሐ እንዴት እንደሚጠሩ፣ እንዴት አድርገው የሰዎችን ገበና መሸፈን እንዳለባቸው። እኔ በጣም እየከበደኝ የመጣው ይሄ ነው። አንድ ሰው ረጅም ዓመት በቤተ ክርስቲያን ውስጥ ተቀምጦ ረጅም ዓመት ኖሮ አንድን ሰው ግን ስጋው ደግሞ እንዲቀበል የሚፈልግ ሊቀበል የሚመጣን ሰው ሁልጊዜ ከጓደኛ ጋር ከፍቅረኛ ጋር ማያያዝ፣ ሁልጊዜ ሴት ስትመጣ ከጓደኛሽ ጋር ነኝ፣ ወንድ ሲመጣ ከጓደኛህ ጋር ና፣ ከእሷ ጋር ሆነህ ነው መቀበል ያለብህ ብሎ ጭራሽ ስጋው ደግሞ ለሁለት ሆኖ እንዲያረክሱት ማድረግ በጣም ከባድ ነው። ጓደኛ ይዛ ማታቅ ሴት፣ ድንግል የሆነች ሴት ፍቅረኛ እንኳን ምን እንደሆነ ማታቅ ሴት በግድ ጓደኛ እንድትይዝ ተደርጋ ድንግልናዋን የምታጣበት ሁኔታ የሚፈጠረው በዚህ ምክንያት ነው። አባ እኔ እንዲህ ሆኜ በድንግልና ሆኜ መቀበል እፈልጋለሁ፣ ንጽህናዬን ይዤ መቀበል እፈልጋለሁ፣ ጓደኛ መያዝ አልፈልግም ሲሉ አይሆንም ጓደኛ ይዘሽ ነይ ብለው ከጓደኛ ጋር በግድ ከዛ ስታገቢ ነው የምትቆርቢ ብሎ ከጋብቻ በፊት ቁርባን የተከለከለ እስኪመስል ድረስ፣ እንዲያውም ወደ ገጠሩ ክልል አካባቢ ይሄው አመለካከት በጣም የተንሰራፋ እንደሆነ የምታውቁት ምንድነው? ልክ አሁን ከተማ ላይ አንዳንድ እህቶች ልቆርብ ነው ብዬ ስላቸው ቤተሰብ በጣም ይደነግጣል። እንዴ ምን ሆነሽ ነው በዚህ እድሜሽ ለምንድን ነው እንዴ ምን ዕዳ መጥቶብሽ የምትቆለፊው ምናምን ይሉኛል። እንዴ ስጋው ደግሞ ልቀበል እኮ ነው ያልኩት፣ ሌላ ምን አልኩኝ? ምን ከተቀበልኩ በኋላ ምን ይገጥመኛል? የሚገጥመኝ ፈተና ምናልባት ራሴን ባለመቆጣጠሬ የሚመጣብኝ ፈተና እንጂ ሌላ ምን ሆናለሁ? ማግባት እችላለሁ፣ መስሪያ ቤት ሄጄ መስራት እችላለሁ። እንዴ ከቆረብሽ በኋላ ማቆ ጨረስሽ እኮ በቃ ዘጋ እኮ ሁሉ ነገር አለቀ እኮ ብሎ በየዋህነት የሚናገሩ እናቶች አሉ። ስጋው ደግሞ ምን እንደሆነ እንኳን ስለ ቁርባን ትምህርት ምንም አይነት እውቀት የሌላቸው የዋሃን አሉ። እና ይህንን ትምህርት በሰፊው የሚያስተምር፣ ቁርባን ማለት ምን ማለት እንደሆነ የሚያስተምር እጅግ በጣም በጣም ጥቂት የሆነ መምህር ነው ያለው በአሁኑ ሰዓት። በጣም ጥቂቶች ናቸው መምህራን። ምን ብለው መቀበል እንዳለባቸው፣ ምን አይነት ሰው ነው የሚቀበለው ባጭሩ ስጋው ደግሞ በየትኛው እድሜ ላይ እንቀበል፣ ከተቀበልን በኋላስ ምን አይነት ህይወት ነው የሚኖረን? አሁን አባቶቻችን ካህናትን ሰብስቦ ማስተማር ብቻ ነው ያለብን። ስልጣኑ እኮ ይሰራል እነሱ ላይ። ስልጣነ ክህነት አላቸው። ትክክል አባቶች ናቸው፣ ካህናት ናቸው። ህዝቡን በሙሉ እግዚአብሔር ይፍታ ሲሉት ይፈታላቸዋል፣ ሲያስሩት ይታሰርላቸዋል። ቀኖና ሲሰጡ አሰሩ ማለት ነው። ተፈታ ሲሉ ደግሞ ተፈታ ማለት ነው። ግን የትምህርት እጥረት አለ። በንስሐ ጉዳይ፣ በቁርባን ጉዳይ ላይ በእውነት ቁጭ ብለው ሚስጥረ ቁርባንን የንስሐ ልጆቻቸውን በደንብ አድርገው እንዴት አድርገው ማስተማር እንዳለባቸውና አሁን ካለው ከዘመኑ ጋራ ሊሄድ የሚችል በትክክሉ ትምህርቱ ሊሰጥ ይገባል ብዬ ጥቆማ ነው የምሰጠው። በዚህ አጋጣሚ ወደሚቀጥለው የስንክሳር የጳጉሜ 5 በዓል እንሄዳለን።
በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ ነቢይ አሞጽ አረፈ። ትንቢተ አሞጽ ብለን የምንጠራው ማለት ነው። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳን ነገሥታት ይገስጻቸው ነበረ። ሕዝቡንም ነገሥታትንም ማለት ነው። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያችም ቀን ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ፣ ረድኤትም እንደሚያጡ፣ የእግዚአብሔርም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ፣ በሀገሩ ሁሉ በአሕዛብ መካከል እንደሚበተኑ፣ አሕዛብም እንደ አጃ ሸክሽከው እንደሚያጎልቧቸው ትንቢትንም ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው ስለ ዘለፋቸው እነርሱም እንደገደሉት ተናገረ። ከጌታችን ከኢየሱስ ክርስቶስ ጋር ሲያገናኘው ማለት ነው። የትንቢቱም ዘመን ከጌታችን ስጋዊ ዘመን በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ነቢይ ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ነቢዩ አሞጽ ይባላል። ይህ አሞጽ የሚባል ነቢይ እጅግ በጣም ከባድ ችግር በነበረበት ዘመን የተነሳ ነቢይ ነው። ነገስታትን ሳይፈራ ፊት ለፊት ይገስጻቸው ነበረ። ህዝቡንም ይናገራል። መከራ፣ ችግር፣ ስቃይ ይመጣባችኋል፣ ስደት ይመጣባችኋል፣ የእግዚአብሔርን ቃል ትጠማላችሁ፣ ትራባላችሁ እያለ ፊት ለፊት ይነግራቸው ነበረ። የክብር ባለቤት ኢየሱስ ክርስቶስ በሚመጣበት ዘመን የሚታዩ ምልክቶችንም ሁሉ ጭምር ይናገራል። ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤላውያንን ስለሚደርስባቸው መከራ ሁሉ ይናገር ነበረ። ጌታችን ሲሰቀል የተፈጠረውን የፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ ብለን የምንላቸው ትንቢቶች በሙሉ በነቢዩ አሞጽ ምክንያት የተነገሩ ናቸው። ከዛም ባለፈ እውነተኛ ነቢይ እንደሆነ የታወቀው በወቅቱም ደግሞ ትንቢት ሁለት ጊዜ ይፈጸማል። አንደኛ በወቅቱ የነበሩት እነ ኦዚያን እነ ኢዮአስ በነበሩበት ዘመን ይፈጸሙ የነበሩ ትንቢቶችም አሉ። ቀጥሎ ደግሞ ትንቢቱ ደግሞ ለቀጣዩ ጊዜ ደግሞ የሚሆንበት ጊዜ አለ። ቀጣይ አሁን ክርስቶስ ከመጣ በኋላ እንደገና ደግሞ አሁንም ላለንበት ዘመን ትንቢቶቹ ይቀጥላሉ። ያልተፈጸሙና የተፈጸሙ ትንቢቶች አሉ እና እነዚህን ትንቢቶች በወቅቱ ሲናገርም ህዝቡ ይፈራ ነበረ፣ ነገስታትንም ይገስጻቸው ነበረ። አንዳንድ ነገስታት ችግርና መከራ ስቃይ ያደርሱበት ነበር እና ቅድም የነገርኳችሁ ይሄ ነው። መጀመሪያ ላይ ትንቢት ሊናገሩ የሚፈልጉ እግዚአብሔር መልእክት ነግሯቸው ሂድ ተናገር ብሎ በህልምም በራእይም በሰመመንም በተለያዩ መገለጦችም ሲነግራቸው ወደ ህዝብ መጥተው ይኸው ይሄ ነገር ይሆናል፣ ይሄ ነገር ይሆንባቸዋል ብሎ ሲናገር እንግዲህ አስቡት፣ እስራኤላውያን ምቹ ሁኔታ ላይ ይሁን አይሁን አይታወቅም፣ አልተጻፈም። ግን ለወደፊቱ የሚሆንባቸውን ነገር ነው የሚናገረው። ነገስታት ምን እንዴት እያደረጉ ህዝቡን እያስተዳደሩ እንደሆነ፣ ካህናት እንዴት አድርገው ህዝቡን እየመሩ እያስተዳደሩ እንደሆነ በወቅቱ የነበረው ሁኔታ በትንቢተ አሞጽ ገብታችሁ ማየት ትችላላችሁ። ግን እንዲህ የሆንባቸዋል ሲባሉ በወቅቱ የነበሩት ካህናትም አይቀበሉም፣ በወቅቱ የነበሩት ነገስታትም ህዝቡም አይቀበልም ነበረ። ግን እሱ ይናገራል፣ መናገር ያለበትን ይናገራል። ህዝቡ ከተቀበለ ተቀበለ፣ ካልተቀበለ ግን ትንቢቱ ይፈጸማል። ተቀበለም አልተቀበለም ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎ ክርስቶስ ስለተናገረ ከጌታችን መምጣት በፊት፣ ጌታችን ሳይወለድ በፊት 800 ዓመት ወደኋላ ማለት ነው እንግዲህ በ4000 ስንት ማለት ነው? 80 ዓመተ ምህረት ማለት እንደማለት ነው። በ4080 ዓመተ ምህረት እንደማለት ነው። እንግዲህ የነበረው በጣም እጅግ በጣም ሩቅ ነው። ግን ጌታችን ከመጣ በኋላ ደግሞ ብዙ ትንቢታት ተፈጽመዋል። እሱ ከተናገራቸው ከተፈጸሙ ትንቢቶች ውስጥ ደግሞ የጠቀሷቸው አባቶች በስንክሳር የተጠቀሰ አለ። ይህ ሰማዕት በጳጉሜ 5 ቀን እንዲከበር በዓሉ እረፍቱ እንዲከበር አባቶቻችን ወስነዋል። በረከቱ ከኛ ጋር ይሁን። ወደሚቀጥለው እናልፋለን። በዚህችም ቀን የከበረ አባት ከልብስ ተራቅቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆች በምስር ሀገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው።
ይህም ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያንን መጻሕፍትን ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉ ወሰደበት። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ። መድኃኒታችን ኢየሱስ ክርስቶስ ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣለ ያገኛታል ብሏልና። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹም ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋም ቃጠሎ በክረምትም ቅዝቃዜ ልብስ ሳይለብስ በአምስት ኮረብቶች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ጌታ ፊት ትቆም ዘንድ አለህና አትፍራ፣ ትቆማለህ እኮ እያለ ይነግረዋል ለራሱ። ሁልጊዜም በጾም በጸሎት በስደት በቀንና በሌሊት ይተጋ ነበረ። በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም በኋላ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወይም በግብፅ ወዳለች የቅዱስ መርቆሬዎስ ቤተክርስቲያን ደረሰ። በዚያም በጾም በጸሎት ተወስኖ በሰጊድ እየተጋደለ 25 ዓመት ኖረ። በዚህችም ቤተክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰዎች መብላትና ማብላት የማይችሉ ነበሩ። ወይንም መብራትና ማብራት ይለዋል። መብላትና ማብላት ይመስለኛል። እግዚአብሔርንም የዚህን ቅዱስ አባት በርሱማን ደግነቱን ሊገልጥና በእጆቹም ድንቅ ተአምራቶችን ለማድረግ በወደደ ጊዜ አባ በርሱማን ወደዚያች ዋሻ ግባ አለው። ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉን ስልጣን የሰጠህን አንተ ነህ። አሁንም በዚች ዋሻ ውስጥ በሚኖረው ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተም ምስጋና ይሁን ለዘላለሙ አሜን። ከዚህም በኋላ ራሱን በመስቀል ምልክት አማተበ፣ እንዲህም እያለ ዘመረ። በተኩላውና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ አለ። ከዚህም በኋላ ያን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋም ዘንድ ስልጣን አይኑርህ። ኃይልህም ቢሆን በማንም ላይ ከሰው ወገን በአንዱም ላይ ክፉ ሥራ አታድርግ። የሚሉህን ሰምተህ የምትታዘዝ ሁን እንጂ። በዚያም ጊዜ አንበሶች ለነቢዩ ዳንኤል እንደተገዙ ያን ዘንዶ ከአባ በርሱማ እግር በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎውን ጨመረ። በየሁለት ቀንም በየሶስት ቀን በየሰባት ቀንም እያከፈለ ብርሃን በላዩ እስኪወጣ ድረስ ያለማቋረጥ የሚጾም ሆነ። ለጸሎቱ በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። ከይሲ ማለት ዘንዶ ነው። እንግዲህ ቤተሰቦቼ እጅግ በጣም ደስ የሚል ቅድስና ነው በእውነት። በዚያችም ቤተክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷም በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጥም እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነበረ። ቤተሰቦቼ በዚህ አጋጣሚ ይህ ምን ማለት እንደሆነ በኋላ እንነጋገራለን። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶች ስጋቸውን ለማድከም ያደረጓቸውን ትህርምቶች በማንበብ ስለዚህ ትህርምት ንጽህናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ይነግራቸው ያስተምራቸዋል። ያለ ልብ ንጽህና በቀር አንዱም እንኳን የእግዚአብሔርን መንግሥት ማየት አይቻልም። ኃጢአት ሁሉ ከንስሐ በኋላ ይሰራያልና። ለክርስቲያን ወገኖች እንዲህ ያስተምራቸዋል። ከእግዚአብሔር ተአምራትን በማድረግ ሀብት ተሰጠው። ከገድሉም በሰው የገለጠውን ጥቂት ሆነው በጣም ብዙ ገድል ተጋድሏል፣ ግን በጣም ጥቂቱን ገድል ነው የተናገረው። የዚህም አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስተኛ ነውና ከዓለማዊ ልብስ የተራቆተ ዓለምን ከማግኘት የራቀ ነው። ቀድሞም ከቤቱ ከወጣበት ጊዜ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርም የሌሊት ቁርም ይታገሳል። በጎኑና በምድር መካከል ምንጣፍም አላደረገም። ራቁቱን ነው እንግዲህ መሬት ላይ የሚተኛው ማለት ነው። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎንም እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘንና ፈተና አግኝቶታል። ከዚህም ሁሉ ጋራ በዚህ ጭንቅ በሆነ ስራ ይረዳው እግዚአብሔርን ፈጽሞ ያመሰግናል። ይህንንም በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎቹም ጎልማሶቹም ከሱ በጽነት የተስተካከለ ወይንም ከጠላት ሰይጣን ፈተና ያገኘው ወይንም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱም ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜ 5 በዚች ቀን በ1035 ዓመት ሰማዕታት በሰላም በፍቅር በአንድነት አረፈ። እንግዲህ በሰማዕታት አሟሟት ነው ዓመታቸውን የሚያሰሉት የነበረው። ከዚህም አስቀድሞ ደቀ መዛሙርቱ ቀሲስ ዮሐንስ በልቡ እንዲህ አለ፣ ከአባታችን በእርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? አለ። ደቀ መዛሙርቱም ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ የቶባን ልጅ አባ በርሱማን ብሎ ስሜን የሚጠራኝን ሁሉ ከእነርሱ እንደማልርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ የሚሻውን ሁሉ እፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉበት፣ ተመራመሩም፣ ከክፉ ስራ ምንም ምን አላገኙበትም፣ በእኛ ላይ አላገኙብንም አለ። ከዚህም በኋላ ደግሞም ደቀ መዛሙርቱ አባ አብርሃምን ቢላዋ ወይንም መቁረጭት ስጠኝ አለው። መቁረጭቱንም ተቀብሎ ምላሱንም ቆረጠ፣ ጠላትን ምላሱንም ቆርጦ ጣላት። እግዚአብሔርም ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ድረስ ይዘምር ጀመረ። ከዚህም በኋላ አዳኝ በሆነ በመስቀል ምልክት ፊቱንም አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝበት ገነት አሳረጓት። መነኮሳቱም ከበጎች ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው ወደ ቤተ ክርስቲያን ውስጥ አኖሩት። ለአባቶች ለሊቃነ ጳጳሳትም 80ኛ የሆነ የእስክንድርያ ሊቀ ጳጳስ አባ ዮሐንስም መጣ። ከእርሱም ጋር ኤጲስቆጶሳት፣ ቀሳውስትና ዲያቆናትም የምስር አገር ታላላቆችና ብዙ የክርስቲያን ወገኖችም በአንድነት ሆነው በመዝሙርና በማመስገን በታላቅ ክብርም ስጋውን ገንዘው ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። እጅግ በጣም ደስ የሚል ተጋድሎ ነው። በዚህችም ቀን አባ መግደር አረፈ። እግዚአብሔርም ሁላችንም የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። አብሮ የሚከበር ጻድቅ ነው። አባ መግደር ይባላል። ከዚህ በኋላ ጳጉሜ 6 ነው። ጳጉሜ 6 በምትሆንበት ጊዜ የሚነበብ ስንክሳር ነው። እሱን በወቅቱ እንደርስበታለን። እግዚአብሔር ከፈቀደ እድሜ ከሰጠን ጳጉሜ 6 የምትሆንበት ጊዜ ላይ እንደርሳለን። እንግዲህ አባ በርሱማ እጅግ በጣም ደስ የሚል ተጋድሎ የተጋደለ አባት ነው። እስቲ እንደው ይህን አባት ትንሽ አየት አየት እናድርገውና በተጻፈልን መሰረት ራሱን እጅግ በጣም ከባድ በሆነ ትህርምት ከመጽሐፍቶችም ከአባቶችም እየጠየቀ ራሱን ይጎዳ ነበረ። ንጹህ የሆኑ ነገሮችን ባለመስጠት ለሰውነቱ ስጋውን ያጎሳቆልና ሲያምርህ ይቅር እንደብለን እንደምንለው ማለት ነው። የሆነን አሁን እኛ የሆነን ሰው ልንጎዳው ከፈለግን የሚጠቀምበትን ነገር አንሰጠውም፣ ወይም የሚጠቅምን ነገር ደስ የሚል ነገር አንሰጠውም። ሁልጊዜ ኮስተር ካለ ግንባራችን ጀምረን እስከ ገንዘብና ከኛ አንድ ነገር ፈልጎ ሲመጣ የለኝም ብለን እስከ ማባረር ድረስ እንደምናደርስ ሁሉ አባ በርሱማ ስጋውን የለኝም ዞር በል ከዚህ ብሎ አምሮቱን ፍላጎቱን በሙሉ ከለከለው። የጣመ የላመ የሚጣፍጥ ማንኛውም ጥሩ የሚባሉ ልብሶችን በሙሉ ሳይለብስ ራቁቱን ሆኖ መሬት ላይ የተኛ ስጋውን ጎዳ፣ ጎሰመ። ይሄ ምን ማለት ነው? ለተመረጡት ነው የሚሆነው። ክርስቶስ ሲናገር አንዳንዱ በተፈጥሮ ጃንደረባ ይሆናል፣ አንዳንዱ ሰዎች የሰለበው ወይም ጃንደረባ ይሆናል፣ አንዳንዱ ራሱን በራሱ ለክርስቶስ ጃንደረባ ያደረጋል ይላል። ጃንደረባ ሲባል ብዙ ጊዜ እኛ የተመረጠ ማለት ነው። ግን ይሄ ብልት ስለመቁረጥ ወይም ስጋን ስለመግራት የሆነን አካል ስለመጉዳት ራሳቸውን በድንጋይ ፈንክተው ደማቸውን ለወፎች እስከ መስጠት ወይም ከተራራ ላይ ተፈጥፍጠው አንጎላቸውን በቃ የተለያዩ ነገሮች በማድረግ ስጋቸውን እየጎዱ ለክርስቶስ ራሳቸውን የሚሰጡ አባቶችን ታሪክ ስንሰማ እንዴት እንደዚህ ያደርጋሉ ልንል እንችላለን። ለሁሉም ግን አይደለም፣ ለጥቂቶች ለተመረጡት ብቻ ነው። ሁሉም እንዲህ ያድርግ ማለት አይደለም። ቅዱስ ያዕቆብ ከ12ቱ ሐዋርያት መካከል ቅዱስ ያዕቆብ ቆሞ በመጸለይ ብዛት እግሩ ይቆስልና ይነፍር ነበረ። ለዚህ ነው ከኢየሩሳሌም የማይወጣው። ኢየሩሳሌም ውስጥ ላሉት ወገኖች አስተማሪና ጳጳስ ሆኖ የነበረው ለዚህ ነበረ ያዕቆብ። እና ሕመም ይጸናበት ነበረ። ቆሞ ረጅም ሰዓት በመጸለይ ይጋደል ነበረ። ከሱ ጀምሮ ራሳቸውን ሳይደብቁ ስለ ኢየሱስ ክርስቶስ በመመስከር ራሳቸውን ለድንጋይ መፈንከት፣ ለመወገር፣ ለሰይፍና በመንኮራኩር ለመፈጨት፣ በድኝ ለመቃጠል፣ በእሳት ለመቃጠል የሚሰጡት ለምንድን ነው? ስለ ክርስቶስ ፍቅር ብለው ነው። ያ በሌለበት ዘመን ደግሞ ሰማዕትነት በሌለበት ዘመን ደግሞ አባቶች ስጋቸውን ስለ ክርስቶስ ብለው በመጉዳት ስሙን ተገን አድርገው ነው። አስቡት፣ ዝም ብሎ አይደለም። አንዳንድ አባት ልጁ መኪና እንዳትገጭበት ወይም የሆነ ችግር እንዳይፈጠር ስለ ልጆቹ ብሎ መስዋዕትነት ከፍሎ ልጆቹ እንደሚያድን ሁሉ እነዚህ አባቶች ደግሞ ነፍሳቸውን ለማትረፍ ስጋቸውን ስለ ክርስቶስ ብሎ ይጎዳሉና ስም ይሰጡታል። ስጋዬን የምጎስመው የምጎዳው ስለ ነፍሴ ስል ነው። ነፍሴ ደግሞ ክርስቶስን ተጠምታለችና ክርስቶስን ለማግኘት ወይም ክርስቶስን እኮ አግኝተውታል እኮ already ክርስቲያን በመሆን እኮ አግኝተነዋል። ግን ፍቅራቸውን ለመግለጽ ይፈልጋሉና ከስንት አንድ አባቶች በእንደዚህ አይነት መልኩ ፍቅራቸውን ገልጸው አሳይተውናልና ምን ያህል ክርስቶስ እንደሚወደድ እንዲህም እንደሚወደድ ለማሳየት ነው። አስቡት፣ ብዙ ተጋደለ፣ ዘንዶን እስከ መግዛት ድረስ ደረሰ። ዘንዶን ትረግጣለህ፣ እባቡና ጊንጡን ትረግጣለህ፣ ትጫማለህ ተብሎ በመዝሙር 90 ላይ የተጻፈውን ቃል በተግባር ፈጸመው። ከዚህም በኋላ እንዳትተናኮል ማንም እንዳትነካ ብሎ እንደ እንስሳ፣ እንደ በግ፣ እንደ ውሻ፣ እንደ ድመት ነው ያላመደው። ከይሲ ብሎ ነው የሚጠራው ስንክሳሩ። ይሄ ዘንዶ በሰፈሩ ቦታ ላይ ሰዎች መንቀሳቀስ አይችሉም፣ መብራት ማብራትም ሆነ መብላት መጠጣት አይችሉም፣ የተለያዩ ነገሮች ማድረግ አይችሉም ማለት ነው። ስለዚህ ይሄንን ዘንዶ ደግሞ ሲገራው በማን ኃይል ነው? በክርስቶስ ኃይል። ይሄ ስንክሳር ምንድን ነው ማለት ነው? በኢየሱስ ክርስቶስ ኃይል ሁሉን ማድረግ እንደሚቻል የምንማርበት ነው ማለት ነው። ስለዚህ ይሄንን አባት አሁን ምላሱን ቆረጠ ሲል ምን ማለት ነው? በቃ ክፉ ላለመናገር የመጨረሻ ውሳኔ ወሰነ። ግን ምላስ ከመቆረጡ በፊት አንደበትን ከክፉ ነገር ከልክሎ አሳይቶናል። ለዚያውም ምን ይላል? ከሰዎች ራቀ ነው የሚለው። ከሰዎች ከከንቱ ውዳሴ ርቆ ይህ አባት እንዲያውም እዚህ ጋር ምንድን ነው የሚለው? ከተለያዩ ሰዎች ርቆ ወደ ዋሻ ውስጥ ገባ። ከዛ በኋላ ነው ዘንዶውን ያገኘው። ከንቱ ውዳሴን ጠልቶ ሰዎች እንዳያመሰግኑት፣ ሰዎች እየመጡ ከሌላ ነገር ውስጥ እንዳይከቱት ራሱን አራቀ። ክፉ ነገር ከመናገር ከሰዎች ርቆ ከኖረ በኋላ ምላሱን በመቁረጥ አመሰገነ። የሚገርማችሁ ምላሱን ከቆረጠ በኋላ እግዚአብሔር ብርሃኔና መድኃኒቴ ነው ብሎ አመሰገነ። እንዴት ነው ሰው ምላሱ የተቆረጠ ሰው የሚዘምረው ብላችሁ ስታስቡ ለእግዚአብሔር የሚሳነው ነገር የለምና የተቆረጠ ምላስ ማመስገን ከቻለ እንጃ በጣም ተአምር ነውና ብዙ ተአምራቶች በሰውነቱ ላይ ይፈጸሙ ነበረ ነው የሚለው። ምላሱን ቆርጦም ያመሰገነውም ለዛ ነው። ደቀ መዛሙርቶቹም የእሱም ደቀ መዛሙርቶቹም ከሱ ጋር በመከተል የተለያዩ ድንቅ ተአምራቶችን እንዳደረጉም ተነግሯል። ስለዚህ ይህንን አባት ዛሬ እንድናስበው የፈቀደ አምላክ ስሙ የተመሰገነ ይሁን። አባታችን አባ በርሱማ የእናቱ ወንድም ገንዘብ ወስዶበት የተውለትን ገንዘብ ወስዶበት ሀብታም ሲሆን አይቶ አይ ይሄን ገንዘብ እንግዲህ ከወሰደ ይጥቀመው ብሎ ወደ በረሃ ነው የገባው። ወደ በረሃ ሲገባ ግን እግዚአብሔር መንገዶችን አመቻችቶለት ነበረ። እጅግ በጣም ብዙ ተጋድሎችን አድርጓል። ሰይጣንም መጥቶ ይፈጠው እንዲህ ከክፉዎቹም ሰዎቹም ከክፉ አጋንንትም ብዙ ጊዜ ሐዘን ፈተናዎች አግኝተውታል ነው የሚለው። ከክፉ ሰዎች ግን እንደገና ከክፉ አጋንንትም ከአጋንንትም ጭምር እጅግ በጣም ብዙ ፈተናዎች ደርሰውበታል። ከገጠመው ፈተናዎች ውስጥ ከተጋድሎች ጥቂቶቹን ነው ለሰዎች የተናገረው። ይሄን አድርጌያለሁ ይሄን አድርጌያለሁ ብሎ ሊናገር አይችልም። አሁን ባለንበት ዘመን የሆነች ትንሽ ጸጋ ስትመጣ እሷን ለመናገር የማናረጋት ጥረት የለችም። ሰባኪም ይሁን ሌላም ሌላም አይነት ጸጋ የተሰጠው ሰው ወይም ምንም አይነት ነገር ይሁን እንደው ትንሽዬ ፍንጭ ካየ እሷን ለማጉላትና ኑ ወደ እኔ ተሰብሰቡ ብሎ ያንን ሕዝብ ወደ ራሱ ሰብስቦ የእሱ ተከታይ ለማድረግ የማይደረግ ጥረት የለም። ይህ አባት ግን ጸጋው በበዛለት ቁጥር ይሸሽ ነበረ። በእርግጥ መነኩሴ ነው፣ ባህታዊ ነው። በእርግጥ ከትህርምት ጋር ነው ያለው። ከተማ ያለን አገልጋይ ከተማ ያለን ከዚህ አባት ጋር ማነጻጸር ከባድ ነው። ለምን ከተማ ያለ አገልጋይ ከተማ ያለ ጸጋ ያለው ሰው በሕዝብ ዘንድ ይታይ ዘንድ ይገለጥ ዘንድ የሚገባው ጸጋ ከተሰጠው ይገለጣል። ግን የእወቁልኝ ጸጋ እስካልሆነ ድረስ ታች ወርዶ ሕዝብን ማገልገል፣ ከገንዘብ የጸዳ አገልግሎት፣ ከትዕቢት የጸዳ አገልግሎት፣ ትህትና ያለው አገልግሎት በእግዚአብሔር ፊት የታየ ነው፣ የተገለጠ ነው፣ ፍሬያማም ይሆናል። ግን ገንዘብ የታከለበት አገልግሎት ከሆነ ማንኛውም አይነት ስብከትም ይሁን የትኛውም አይነት የፈውስ የትኛውም አይነት አገልግሎት ይሁን ገንዘብ የታከለበት ከሆነ እጅግ በጣም አስጨናቂ የሆነ ህይወት ነው የምንኖረው። ምክንያቱም በእያንዳንዷ ህይወት ውስጥ ያቺ ያደረግናት ነገር ቅጣቷ ትመጣለች። በከተማ ውስጥ ያለ ማንኛውም ጸጋ ተሰጥቶት የሚያገለግል አገልጋይ ከህዝብ ጋር ተቀላቅሎ እስከሚኖር ድረስ በጣም እጅግ በጣም ጠንቃቃ መሆን አለበት። ሲሆን ሲሆን ህዝቡን ካገለገለ በኋላ ተመልሶ መጥቶ ላብ በላብ እስከሚሆን ሰግዶ ህዝቡን ባገለገለበት ቅጽበት ውስጥ እግዚአብሔርን አመስግኖ እንደገና ደግሞ መጥቶ ሰግዶ ጾሞ ጸልዮ ከህዝቡ የሚመጣበትን ፈተና ሁሉ ለመቋቋም የሚያስችል ኃይል ሊኖረው ይገባል እንጂ ዝም ብሎ መጥቶ መተኛት አይፈቀድም። ምክንያቱም እንኳን አይደለም እኛ ከተማ የኖርን ቀርቶ በበዓት ውስጥ ሆነው እንኳን አባቶች እጅግ በጣም ከአጋንንት ፈተና ይደርስባቸው ነበር የሚለው። አስቡት እንግዲህ በትህርምት እየኖረ በጾም በጸሎት እየኖረ ስጋውን እየጎሰመ እንደዛ አይነት ጸጋ እንኳን ተሰጥቶት ዘንዶን እስከ ማላመድ አጋንንትን እስከ ማውጣት የተለያዩ ሰውነቱ ብርሃን እስከሚያበራ ድረስ የተጋደለ አባት ከአጋንንት ፈተና ከገጠመው ሰዎችን ደግሞ ለማስተማርም ሆነ ለማገልገል አጋንንት ለማውጣትም ወይም ሌሎች ነገሮች ለማድረግ ወደ ህዝብ የመጣን አንድ አገልጋይ ካገለገለ በኋላ ቤት መጥቶ እግሩን ዘርግቶ ሶፋ ላይ ተንደላቆ ቁጭ ብሎ እንደፈለገ የሚሆንበት ሁኔታ ካለ ፈተናው እንዴት እንደሚከብድ አስቡት። እንዲያውም የእግዚአብሔር ቸርነት ሆኖ ነው እንጂ ከባድ ነገር ነው የሚሆነው። ወደ ህዝብ ያልወጣ በጣም ብዙ ከባድ ነገር ስላለ ነው እንጂ እጅግ በጣም ከባድ ነውና እንደዚህ አይነት አባቶች በትህርምት ሲኖሩ ጫካ ውስጥ ሆነው በረሃ ውስጥ ሆነው ዋሻ ውስጥ ሆነው በትህርምት እየኖሩ አጋንንት ሲፈትናቸው ስንሰማ እኛ የምንኖረው ኑሮና እነሱ የሚኖሩት ኑሮ እንድናነጻጽር ብቻ አይደለም ይሄ ታሪክ የተጻፈው። እጅግ በእነሱ በኩል ያለው ፈተና እኛ ጋር ሲመጣ አንቋቋመውም በቃ ጭራሽ። ስለዚህ ቸርነቱን እንድናስብ ነው። እግዚአብሔር እንዴት በቸርነቱ እንደጠበቀን እነሱ እንኳን እንደዛ ስጋቸውን ሙሉ በሙሉ ለእግዚአብሔር ሰጥተው ነፍሳቸውን ጊዜያቸውን 24 ሰዓት ሙሉ ሰጥተውት ፈተና ውስጥ ከሆኑ እኛ ደግሞ እንዴት ነው እየኖርን ያለ ነው፣ በምን መልኩ ነው እየኖርን ያለ ነው ብለን አስበን ቸርነቱን እንድናስብና እንድንጸልይ እንድንሰግድ የመጣልን ታሪክ ነው። ከዚህ አባታችን ከአባ በርሱማ ረድኤት በረከት ያካፍለን አምላካችን ስሙ የተመሰገነ ይሁን። የአባታችን የአባ በርሱማ ቃል ኪዳን ለእኛም ለሁላችንም እንደሚያገለግል ተጽፏል። ክርስቶስ ከመላእክት ጋር መጥቶ ቃል ገብቶላቸዋል። ብዙዎቹ ቅዱሳኖች በመጨረሻው ጊዜ በድፍረት የሚጻፍላቸው እነሱም እንዲህ አለኝ እኮ እንዲህ አይነት ነገር አየሁ እኮ ብሎ የሚጽፉት በቃል ኪዳኑ በእነሱ አንደበትም ጭምር መነገር ስላለበት ነው። እና በዚህ ዘመን ቢሆን ወይም ባለፉት ከ18ኛው መቶ ክፍለ ዘመን ወደዚህ የሊቃውንት ዘመን እንግዲህ በቤተ ክርስቲያናችን ብዙም ቅዱሳኖች ተጋድሎ ምናምን የማይነገርበትና ስለ ሊቃውንት ብቻ የሚነገርበት ስለ መጽሐፍት ትርጓሜ ስለተለያዩ ነገሮች የሚነገርበት ዘመን ስለሆነ ነው እንጂ እውነት አሁን ባለንበት ጊዜ እንዲህ ያለ ቅድስና ያለው አባት ቢመጣ ተአማኝነት ይኖረዋል ወይ? እንዲህ ሆንኩኝ እኮ እንዲህ ተፈጸመ እኮ እግዚአብሔር እኮ እንዲህ አይነት ነገር አናገረኝ በራእይ በህልም እንዲህ አናገረኝ ብሎ የሚናገር አባት ቢመጣ ማን ይሰማዋል? ስለዚህ ደገኛው ዘመን በነበረበት ጊዜ የተፈጸመ ታሪክ ስለሆነ እግዚአብሔር አምላክ እነዚህን አባቶች ለኛ አማላጅ እንዲሆኑ ስላደረገ ስሙ የተመሰገነ ይሁን። የስንክሳሩን በዚሁ ጨርሻለሁ። በመጨረሻው አናገራችኋለሁ ብዬ ቅድም ያቋረጥኩት አንድ ሐሳብ ነበረና አሁን ስላለንበት ጊዜ ስላለንበት ወቅት እጅግ በጣም ብዙ ሰዎች ግራ እየተጋቡ ነው። ግን አንድና አንድ ብቻ ነው የሚያስፈልገው ቤተሰቦቼ፣ ዘመኑን መዋጀት ብቻ ነው። የተጻፉ ትንቢቶች አሉ። የተጻፉትን ትንቢቶች የሚተረጉሙ አሉ። የተረጎሙ አባቶች ደግሞ የሚቃወሙ ደግሞ አሉ። እና እኛ ምእመናን ክርስቲያኖች ሆነን በቤተ ክርስቲያን ጸበል ጠጥተን ስጋው ደግሞ ተቀብለን በንስሐ ሕይወት እየተመላለስን ባለንበት በዚህ ጊዜ ውስጥ የእግዚአብሔርን ቸርነት አስበን በንጽህናና በቅድስና መኖር የምንችልበትን ብቻ ነው ማሰብ ያለብን፣ በንጽህናና በቅድስና እንጂ ስለ ወንዝ፣ ስለ ድንበር፣ ስለ ሀገር፣ ስለተለያዩ ነገሮች ብቻ እያሰብን የምንታወክበት። አሁን እዩት፣ ህዝቡ ወደ ጦርነት እንዲዘምት አርቲስቱም ይናገራል፣ ድራማ ሰሪውም ዘፋኙም ይናገራል፣ ወታደሩም ይናገራል፣ ፖለቲከኛው ሁሉም እየተናገረ ነው። የት ለመሄድ ኑና ዝመቱ፣ ኑና ጠላትን ድል አድርጉ ነው የሚባለው አይደለም? እስቲ የትኛውን ዘመቻ ነው ግን መዝመት የነበረብን? ሁላችንም ሆ ብለን መነሳት የነበረብን ለየትኛው ዘመቻ ነበረ መነሳት የነበረብን? እውነት ጠላታችን የት ጋር ነው ያለው? ሰው ሲያሳክከው ገላውን መታጠብ ነው ያለበት? ልብሱን መቀየር ነው ያለበት? ወይስ ያ ያሳከከው ቦታ ላይ ምን እንዳለ ለማወቅ ልብሱን አውልቆ ተባዩን check ማድረግ ነው ያለበት? እኔ አሁን የሆነ ቦታ ላይ ቢበላኝ የበላኝ ቦታ ላይ እያከኩኝ 10 ጊዜ እያልኩኝ እያከኩኝ ከእናንተ ጋራ ከምታይ ከማወራ ልክ ፕሮግራሜ ከጨረስኩ በኋላ ወይም ከሰዎች ጋር ከሆንኩኝም መጀመሪያ ልብሴን አውልቄ ያለው በተደጋጋሚ አንድ ቦታ ከሆነ የበላኝ እዛ ቦታ ላይ ነው ችግሩ ማለት ነው። ሁሉም ሰውነቴን ከበላኝ ግን ችግር አለ። አሁን በመላው ኢትዮጵያ ውስጥ ሁላችንም ተበልተናል። ሁላችንም እያከክን ነው። በሁሉም ብሔር ውስጥ ሁሉም የራሱ የሆነ ችግር አለበት። ሁሉም ብሶት አለብኝ ብሎ ነው የሚያስበው። ስለዚህ ሙሉ በሙሉ መታጠብ አለብን በንስሐ ሙሉ በሙሉ ልብሳችንን መቀየር አለብን። የምን ልብስ? የቆሸሸ ልብስ አውልቀን ንጹህ ልብስ መልበስ፣ በንስሐ መታጠብ፣ ከዛ በኋላ ሁላችንም ጸድተን መታየት በእግዚአብሔር ፊት። ይሄ ነው የሚያስፈልገው። ይሄ ነው ዘመቻው እንጂ ሁላችንም አሁን ጠላትን እንምታ ብለን ስንሄድ ነገ ከ10 ዓመት ከ5 ዓመት በኋላ ዝም ብለን ቁጭ ብለን ስናስበው ማን ነው ማንን የወጋው? ወንድም ወንድሙን ነው፣ እህት እህቷን ነው፣ ወንድም እህቱን ነው። ሁሉም እኮ እርስ በርስ እኮ ነው የሚጨራርሰው ያለው። ማንም ከማንም ጋር እየተጣላ አይደለም። እየተጣላን ያለነው የአዳም ዘሮች ብቻ ነን። እንደው ቢሆን የአዳም ዘር በሙሉ ተሰብስቦ እያፋጀን ያለውን አጋንንት ለመዋጋት ሁላችን በቤታችን በኦንላይን እንደው እኔ ይህንን ዘመን እግዚአብሔር በትንሳኤው ጊዜ ያምጣልን እንጂ ማንም ሰው የማይቀርበት ሁሉም ኦርቶዶክሳዊ ሆኖ ኢትዮጵያዊ በሙሉ የተዋጋንን አጋንንት የምንወጋበት ጊዜ ቢመጣ እንዴት ደስ ይለኝ ነበር መሰላችሁ። ይሄ ምኞት ነው፣ መቼም አይሆንም አይባልም፣ እግዚአብሔር ያደርገው ይችላል። ምክንያቱም ክፉ ዘመን አልፎ ደግ ዘመን እንደሚመጣ ተነጋግረናል፣ ትንቢቶች አሉ። ግን ሁሉም በቤቱ በጸሎት ቤቱ ሁሉም በዚህ ሰዓት ይጸልይ ተብሎ አዋጅ ሲታወጅ ኢትዮጵያውያን በሙሉ አስቡት፣ አንድ ሰዓት ሁሉም አንድ ላይ ሲጸልዩ ልክ እንደ ቅዳሴ ጠዋት 12 ሰዓት ላይ ቅዳሜ ጠዋት ወይም እሁድ ጠዋት 12 ሰዓት ላይ ሁሉም ሀገር ኢትዮጵያ ውስጥም ውጭ ሀገርም በሰዓት ልዩነት ካልሆነ በስተቀር 12 ሰዓት ላይ ቅዳሴ አለ። ልክ እንደዚህ ደግሞ በመላው ዓለም በተመሳሳይ ሰዓት ሁሉም እግዚኦ መሐረነ ክርስቶስ ብሎ በሚጸልይበት ሰዓት አጋንንት እንዴት እንደሚቃጠል አስቡት። ይሄ ነበረ ዘመቻው። ግን እንዴት አይነት ሴራና ደባ እንዳደረገብን በዚህ ማወቅ ይቻላልና አባቶች እየተናገሩ ያሉት ምንድነው? ልንቀበላት የሚገባት አንዲት ዋጋ አለች። እሷን የግድ መቀበል አለብን። የጾመም ያልጾመም፣ የጸለየም ያልጸለየም፣ ስጋው ደግሞ ንስሐ ገብቶ ስጋው ደግሞ የተቀበለም ያልተቀበለም ሁሉም ሊቀበለው የሚገባ ዋጋ አለ። ግን ሸክሙን እንድናቀልለት እግዚአብሔር አምላካችን እየለመንነው ነው። እባካችሁን ምእመናን እባካችሁን፣ እኛስ ሙሉ ጊዜያችን 24 ሰዓት ጊዜያችንን በሙሉ ለዚህ ጉዳይ እየጸለይንበት እያለቀስንበት ነው ያለነው። እናንተ ግን ቢያንስ እንኳን ጠዋትና ማታ ጸልዩ፣ አልቅሱ፣ ቢያንስ እንኳን ጸልያችሁ ተኙ እያሉ ነው አባቶች። እና 2014 እጅግ በጣም አደገኛ ነው። እኔ ትንቢት እየተናገርኩ አይደለም ያለሁት። አባቶች የተናገሩትን ነገር እጅግ በጣም በትንሹ ነው የምናገረው። ምክንያቱም ስለምፈራ ነው። የምፈራው ምንድነው? እንዲህ አይነት ንግግር በምናገርበት ሰዓት እጅግ በጣም ብዙ ሰዎች ከዛች ላይ ነቅ ያወጣሉ፣ አቃቂር ያወጣሉ። ፎቶውን እያደረጉ በቃ የሆነ ለመተቸት የሚሞክሩት ነገር አለና በምን ሰዓት መቼ እንደምንነጋገር እንኳን አናውቅም። እንዴ ሁልጊዜ እኮ አብነት ትምህርት ቤት የለም። ሁልጊዜ ዶግማ፣ ሁልጊዜ ቀኖና፣ ሁልጊዜ ትውፊት፣ ሁልጊዜ የትርጓሜ ትምህርቶችን ብቻ መማር ያዋጣል?
እንደው ትንሽ ዘመኑን ዋጅቶ ከዘመኑ ጋር ሊሄድ የሚችል ትምህርት እንኳን አያስተምሩም። ሁልጊዜ ምስጢራትን ብቻ ማስተማር፣ ሁልጊዜ በሰላሙ ጊዜ የምንማራቸውን ትምህርቶች በጦርነት ሰዓት አምጥቶ አሁንም ነገር መልሶ ማብኳት፣ ሁልጊዜ የማይገናኝ ትምህርት ማስተማር፣ ሰላም ነው አይዟችሁ፣ ችግር የለውም ተረጋጉ የሚል መምህር ብቻ ነው የበዛው። ያ ጥሩ ነው ቤተሰቦቼ፣ እውነት ሰላም ነው። እኔ አሁን እዚህ ሆኜ ከእናንተ ጋር እየተነጋገርኩኝ በበረሃው በጫካው በኢትዮጵያ ድንበር ቦታ ላይ ምን እየተደረገ እንደሆነ ምን አውቃለሁ? ስላላየሁኝ ሰላም ነው ማለት ነው። በየድንበሩ በየቦታው በየቤቱ ምን ያህል ሰው እየተደፈረ እንደሆነ፣ ምን ያህል ግብረ ሰዶሚያን፣ ምን ያህል ሌዝቢያን ህዝቡን እያጠቁት እንደሆነ፣ ምን ያህል ኢሉሚናቲዎች ህዝቡን እያበላሹ፣ ምን ያህል ነጮች ሴራ እያሴሩ እንደሆነ ስላላየን ሰላም ነው ማለት ነው። እኔ ጠዋት ወጥቼ ማታ ስለገባሁኝ ቢሮ ውዬ ስለመጣሁ ተመስገን አምላኬ ብዬ ስለተኛሁኝ ኡፍ ባካችሁ ዝም ብላችሁ አዲስ ነገር አታውሩ፣ ሁሉ ነገር ሰላም ነው ብዬ ለጥ ማለት አለብኝ? ዜና ማየት እግዚአብሔር በፈቀደልን መጠን ቴክኖሎጂ በሰጠን መጠን ዜና ማየት ጊዜውን መዋጀት ማለት እኮ ማስተዋል ማዳመጥ እኮ ማለት ነው። ምን እየተከናወነ እንደሆነ ማስተዋል፣ ከዛ በኋላ ከጊዜው ጋር መሄድ ጸሎታችንን ቀየር እንድናደርግ ያደርገናል። እባክህን መኪና መግዛት እፈልጋለሁ፣ እግዚአብሔር ሆይ የሆነች ትንሽ ገንዘብ ታስፈልገኛለች ብለን የምንጸልይበትን ነገር ወደ ጎን መተው፣ ይችን ቤት ጉዳይ፣ የካርታውን ጉዳይ፣ የዚህን ጉዳይ የሚለው ነገር ወደ ጎን መተው። ስለ ቤት የምናስብበት ጊዜ አይደለም። ሁላችንም በጣም ተጨናንቀናል። በጣም ከባድ ችግር ውስጥ ነው ያለነው። ሁላችንም ማናችንም ብንሆን ለጸሎት ቦታ ላይኖረን ይችላል። ሁላችንም ተጣበን ያለነው ባለችን ቦታ ነው የምንኖረው። እኔ አሁን 9 8 9 ነኝ፣ ግን በጣም ባለችን መጠን ነው የምንኖረው። ግን ጊዜውን ጠብቆ የሚመጣን ነገር ዛሬ ላይ ማከናወን፣ በሰላሙ ጊዜ የሚነገሩ በሰላሙ ጊዜ የሚሰበኩ ስብከቶችን ዛሬ ላይ መስበክ ያስተዛዝባል። እኔ ገጠመኝ እየተናገርኩ ስለ መናፍስት እያስተማርኳችሁ ባለሁበት ጊዜ አንዲት እህቴ ደውላ ምን አለችኝ? መምህር ኧረ እባክህን በገጠመኝ ላይ መንፈሱ እንዲያደረገ የሆነ ሴትዮ እንዲያርጋ እንዲያርጋ ከምትል ስለ ሀገር ጉዳይ እስቲ እባክህን አስተምር አለችኝ። አያችሁ አሁን ልጅቷ አንደኛ ገጠመኝ ብቻ ነው የምታዳምጠው፣ ሌሎች ስብከቶችን አዳምጣ አታውቅም። ልክ ስለቅ ደውል ምልክት ተጭናለችና all ብላ ነክተዋለች። ደውል ምልክቱን ተጭና አሁን ሲመጣላት የምታየው ስብከት ከሆነ አታዳምጥም፣ ገጠመኝ ከሆነ ግን ታዳምጣለች። ስለዚህ ይቺ ልጅ ራሷ ያለችው ምን ውስጥ ነው? እኔ አጋጣሚ ሆኖ በገጠመኝ ውስጥ ስለ ሀገር ጉዳይ እናገራለሁ፣ ስለ መናፍስቶቹ እንዴት አድርገው ህዝቡን እንደያዙትና በዚህ ዘመን አሁን ባለን ጊዜ ስለ ሌላ ነገር ከማሰብ ይልቅ መናፍስቶች እንዲህ ሴራ እያሴሩብን ነውና እንጸልይ፣ እንጹም፣ እንስገድ፣ እንትጋ፣ የሰው ጠላት መንፈስ ብቻ ነው ብዬ አሁን ካለው ነባራዊ ሁኔታ ጋር እያገናኘሁኝ በገጠመኝ ውስጥ በደንብ እናገራለሁ። ልጅቷ ግን ሁለት ነገር የተሳሳተችው፣ አንደኛ የማስተምረው ስለ መናፍስት ብቻ እንደሆነ አድርጋ ነው የምትረዳው። ሌላ ነገር ማየት አቅቷታል። ማለት ሌላ እኔ ስለ ፍቅረኛሞች፣ ስለ መስተፋቅር፣ ስለ ሰላቢ ምናምን ብቻ ማወራ ነው የሚመስላት። ግን በቃ ምን ያህል ህዝቡ በመንፈስ እንደተያዘ ነው የምናገረው ያለሁት። ሌላው ትልቁ ስህተቷ ደግሞ ስብከቶችን ታልፋለች፣ መልእክቶችን ታልፋለች። ገጠመኝ ብቻ ነው የምትሰማው። ያም ደግሞ ሌላ ሶስተኛ ስህተት ሆኖ የሚመጣባት ከውስጥ ካወጣሁት ደግሞ ምንድነው እሷም ራሷ የምታዳምጣቸው ትምህርቶች ይሄንን ዜናዎቹን አይደለም። አሁን ዜና እርግጠኛ ነኝ ናቤል ብርሃኑ የሚለቋቸውን ሌሎችም መረጃ ኢትዮ መረጃ የሚለቋቸውን ዜናዎች አትሰማም። የሰው ታሪክ ለማዳመጥ ገብታ አዳምጣ ጨርሳ comment ላይ ግን ወይም በስልክ ግን ምን ትላለች? መምህር ስለ ወቅቱ እባክህን እስቲ ተናገር ትላለች። አያችሁ ብዙዎቻችን እኛ ራሳችን ያለንበትን ቦታ ሳናቅ ሌላውን ነገር ለማረም እንሞክራለን። እኛ ራሳችን እኮ የሰው ታሪክ ለመስማት ነው የገባነው። ግን እኔ ይሄንን እንደምታደርጉ ስለማቅ በታሪክ ውስጥ ጊዜውን እንድትዋጁት ለማድረግ እሞክራለሁ። በታሪክ ውስጥ እንኳን ለምን መስማት እንደማትፈልጉ አውቃለሁ። ይሄንን አሁን ያለውን ነባራዊ ሁኔታ ወቅቱን ልትሰሙት እንደማትፈቅዱ ስለማውቅ ያለኝ አማራጭ ምንድነው? በዚሁ በታሪክ ውስጥ ገብቼ ሌሎቹን ጎን ለጎን እያስታክኩኝ ለመግለጥ እሞክራለሁ። እና እባካችሁ በተቻላችሁ መጠን ወቅቱን የጠበቀ ትምህርት፣ ወቅቱን የጠበቀ ነገር አዳምጡ። ወቅቱን የጠበቀ ትምህርት አስተምሩ መምህራን። እንዲሁም ደግሞ ማንኛውም የሚተላለፉ መልእክቶችን በሙሉ አዳምጡና ጸሎቶቻችሁን በሙሉ አቅጣጫውን ቀይሩት። ለምሳሌ ብርቱ የሆነ ጸሎት መጸለይ ካለባችሁ፣ ስለ ልጆቻችሁ ማልቀስ ካለባችሁ፣ ሱስ ውስጥ ያለ ልጅ ካለ ወይም ደግሞ በጣም ፖለቲካ ውስጥ የገባ ሌላ አላስፈላጊ ነገር ውስጥ የገቡ ጎረቤት ልጆች ካሉ ስለ እነሱ መጸለይ፣ ስለ ሀገር መጸለይ፣ ስለ ሃይማኖት። ቤተክርስቲያንም እኮ አብራ ትቃጠላለች እኮ። ሀገር ስትቃጠል እኮ ዝም ብላ ቤተክርስቲያን ዝም አትልም። ያው ሰማናቸው እኮ ቤተክርስቲያን ውስጥም ከተደበቁ ቤተክርስቲያኑን እንመተዋለን ብለው ተናገሩ። ጠላት ቤተክርስቲያኑ ውስጥ ከተደበቀ ቤተክርስቲያኑን እንመተዋለን ብለው ነው የተናገሩት። አስቡት። ይሄ ማለት ሂዱና ቤተክርስቲያን ውስጥ ተደበቁ፣ ከዛ በኋላ እንምታው ማለትም ጭምር ነው። አንድ ሁለተኛ ነገር ደግሞ መስጊድ አላሉም። ሶስተኛ ነገር ደግሞ ምንም ርህራሄ እንደሌለ ጉዳዩ ከቤተክርስቲያን አቅም በላይ እንደሆነ ነው የሚያሳየው። ምንም አይነት ነገር ታቦትም ቢኖር ምንም ቢኖር አስቡት እንግዲህ። አሁን ይሄ በጣም እጅግ ለአእምሮ የሚከብድ ነገር ነው። እንደው ይሄን ንግግር ባይናገሩትስ በሚዲያ እዛው ጦርነት ቦታ ላይ ብቻ ቢያደርጉትስ? ለህዝቡ ይሄን ነገር ተናግረው ህዝቡን ባያደሙት? መንግስት ይሄን ነገር ሲናገር ከህዝብ ጋር እንደሚቀያየም አያውቅም። የአንዲት ወታደር ወይም የአንድ ኮሎኔል ወይም የአንድ ጦር አዛዥ አንደበት ላይ ያለችው ፊደል ስትወጣ ምን ያህል ህዝብ እንደሚያስቀይም፣ ምን ያህል ህዝብ እንደሚያስቆጣ አያውቁትም። ስለዚህ ሆን ብለው የተናገሩት ማለት ነው። ህዝብ እንዲናገር፣ ህዝብ እንዲናደድ ነው። በመንግስት ላይ ሌላ ቅያሜ እንዲኖር ነው ይሄ ነገር የሚነገረው። ጥንቃቄዎች፣ የአንደበት ጥንቃቄዎችስ ቢደረጉ፣ ዝም ብሎ ባይለቁትስ፣ ብሔርን ሊያጣላ የሚችል ህዝብን ሊያፋጅ የሚችሉ ቃላቶችን ባይናገሩስ? ቤተሰቦቼ እኔ ይገርሙኛል። በኦሮሚያ ክልል ያሉ የኦሮሚያ ክልል ዋናው አዛዦች ስለሌላው ብሔር ባይናገሩ፣ የሌላው ብሔር ስለዚህኛው ባይናገሩስ፣ ሁሉም ብሶቱን ይዞት ዝም ብሎ ስለ አንድነት ብቻ ቢያስተምርስ? ለምንድነው ሌላ ቃላት የሚያስፈልገው? ቃላቶቹ ምን ይጠቅማሉ? ያኛውን ሆን ብሎ ለመንካትና ለመሸንቆር ሆን ብሎ ዛሬ ላይ እየተፋለመ ያለውን ጠላትን እያባረረ ያለውን ህዝብ ነው እዛኛው ብሔር ላይ ያለው እየተሳደበ ያለው። ይሄኛው ብሔር ደግሞ እዛኛው ያለውን ይሳደባል። ደግሞ በስልጣን ላይ ያሉ ሰዎች ሲሰዳደቡ አያምርም። ለምን? አራያው ማን ነው? ቤተሰቦቼ፣ አርቲስቱ ስለ አንድነት ሲዘፍን የሌላው ብሔር አርቲስት ደግሞ ስለዚህኛው ደግሞ ብሔር ደግሞ ይናገራል። ብሶት ይናገራል፣ አሽሙር ይናገራል። በዘፈን በግጥም አድርጎ ለምን ምን ያደርጋል? ቤተሰቦቼ ምን ይጠቅማል? ቢያንስ ቢያንስ እኮ ስለ አንድነት ብንናገር የእናንተን ብሔር ይሄኛውን ብሔር ሰላም ይሆናል። እንዴት ሰው የራሱን ብሔር ከፍ ከፍ አድርጎ የሰው ብሔር dominate ወይም ተጽዕኖ ፈጥሮ ወይም ዝቅ ዝቅ አድርጎ እንዴት ሰላም ይኖራል? በሰላም እንዴት ይኖራል? ስለዚህ ስለ ሰላም ለመስበክ የግድ የራስን ብሔር ከፍም ዝቅም ማድረግ አያስፈልግም። ስለ ሰላም ለማስተማር ስለ ብሔር ማስተማር አስፈላጊ አይደለም። ስለ ሰላም ለማስተማር ሰላምን ብቻ ከፍ ከፍ ማድረግ ነው። ይቺ ሰላም የምትባለዋን ነገር ከፍ ለማድረግ ሰላም ምን እንደሆነች ማወቅ ያስፈልጋል። በሰላሙ ጊዜ ምን ምን ይሰራል? ህዝብ ምን አይነት ባህሪ ያለው በሰላሙ ጊዜ፣ በጦርነት ጊዜ ምን ምን ባህሪ ያለው? አሁን ከአንድ ዓመት በኋላ ድርቅ እንደሚመጣ ታውቃላችሁ። ምክንያቱም አብዛኛውን ወጣት አብዛኛውን ህዝብ መሳሪያ የታጠቀው ወደ ጦር ሜዳ ነው የሄደው። የሁለቱም ብሔር የሶስቱም ብሔር ሁሉም መሳሪያ ታጥቋል። ገበሬው በሙሉ ታጥቋል። ሴቶች ናቸው እያረሱ ያሉት። እጅግ በጣም ከባድ በሆነ መንገድ መሬቱም ተጎድቷል፣ ህዝቡም ተጎድቷል፣ ህፃናትም ሴቶችም ተጎድተዋል። ከጊዜ በኋላ በቂ የሆነ የእህል አቅርቦት ስለማይኖር ነጮች እጅ ላይ ነው የምንወድቀው። በእህል እርዳታ ከባድ ነው የሚሆነው። ቤተሰቦቼ ወደኋላ መለስ ብለን ታሪካችንን እናስተውል። ወደፊት ሄድ ብለን ቢያንስ ግምት እንኳን እንገምት። እንደው ማስተዋል ካቃተን፣ ዘመኑን መዋጀት ካቃተን፣ ወይም ትንቢትን ማስተዋል ካቃተን እንደው እንገምት እስቲ። እንዲህ ገምቶ ማወቅ እኮ ይቻላል እኮ። ከዛ በኋላ አባቶች የሚናገሩትን ነገር ማስተዋል ይቻላል። ስለዚህ እባካችሁን ይህንን መልእክት ለሁሉም አዳርሱ፣ ህዝብ እንዲሰማ አድርጉ። እንነጋገር፣ እንወያይ፣ ምን መደረግ እንዳለበት እንነጋገር። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
የጳጉሜ 5 ታሪክ ይሄን ይመስላል። እስካሁን ድረስ የተከታተላችሁት በጣም ደስ የሚል ታሪክ እንደሆነ ተስፋ አደርጋለሁ። የአባቶቻችን በረከት ረድኤታቸው ከኛ ጋር ይሁን። ወደ ጳጉሜ 6 ደግሞ እንሻገራለን።
ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ።
ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። የዘላለም ሕይወት ጥራኝ በምሕረት፣ ያጣሁትን ላግኝ ጥራኝ በምሕረት፣ ቃል ጉልበት ሆኖኝ ጥራኝ በምሕረት፣ ከክደት አድነኝ ጥራኝ በምሕረት፣ ዘመኔም ባርክልኝ ጥራኝ በምሕረት፣ መሻገሪያ ሁነኝ ጥራኝ በምሕረት። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። ከስህተት ጎዳና ጥራኝ በምሕረት፣ አንሳኝ ለምስጋና ጥራኝ በምሕረት፣ ካንተ ጋር ልሰብስብ ጥራኝ በምሕረት፣ መክሊቴን ላስረክብ ጥራኝ በምሕረት፣ ከጨለማው ኑሮ ጥራኝ በምሕረት፣ እንዲሻል ዘንድሮ ጥራኝ በምሕረት። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። የቅዱሳን አምላክ ጥራኝ በምሕረት፣ ከፊት ልንበርከክ ጥራኝ በምሕረት፣ በቤትህ ለመኖር ጥራኝ በምሕረት፣ ስምህን ልመስክር ጥራኝ በምሕረት፣ የድንግል ማርያም ልጅ ጥራኝ በምሕረት፣ የሰው ሁሉ ወዳጅ ጥራኝ በምሕረት። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና። የአሕዛብን ፈቃድ ያደረጋችሁበት በመዳራት በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት
ያለፈው ዘመን ይበቃናልና። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1።